ነው። በሰላም ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው አለ። ኢየሱስ ጌታ ነው። አሜን። እንተኛለን፣ እናንቀላፋለን፣ እግዚአብሔር ይደግፈናልና ነቅተናል። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ይመስገን። ሟርተኛ ሳይኖር አይደለም፣ ገዳዩ ሳይኖር ቀርቶ አይደለም፣ ክፉዎች ሳይኖሩ ቀርተው አይደለም፣ አጥፊዎች ሳይኖሩ ቀርተው አይደለም። ግን እግዚአብሔር ቸርና መልካም ጌታ ስለሆነ፣ ሩሩ ስለሆነ፣ ሁሉን ቻይ ስለሆነ ጠላታችንን እየበተነ፣ አስጨናቂያችንን እያስጨነቀ፣ የአስጨናቂውን ዘንጉን እየሰበረ፣ ክብር ለኢየሱስ ይሁን፣ የሚያስፈራራንን እያስፈራራ እግዚአብሔር በቸርነቱና በኃይሉ ምን አድርጎናል? ለዚች ቀንና ለዚች ሰዓት አድርሶናል። ሃሌሉያ! ጌታን ባርኩት፣ እግዚአብሔርን አመስግኑ። ባላችሁበት ጌታ ሆይ አመሰግንሃለሁ፣ እባርክሃለሁ፣ ከፍ በል፣ ደግፈኸኛልና በሰላም ነቅቻለሁ ብላችሁ እግዚአብሔርን ባላችሁበት አመስግኑት፣ ይገባዋልና። ክብር ለኢየሱስ ይሁን። እናመሰግንሃለን ስለራራህልን፣ ራርቶልናል። ሃሌሉያ! ራርቶልናል፣ ደግሞም ወዶናል፣ ደግሞም አሳርፎናል። ክብር ለኢየሱስ ይሁን። እኛ ያረፍን ትውልዶች ነን። እኛ ያረፍን ህዝቦች ነን። ታስታውሳላችሁ፣ እስራኤላውያኖች በግብፅ ምድር ግብፃውያኖች ያስጨንቋቸው ነበረ ይላል። ያስጨንቋቸው ነበር። እኛም በዚህ ምድር ላይ ያለን በመከራ፣ በተለያየ ቸነፈር፣ በችግር፣ በእጦት ሊሆን ይችላል፣ በተለያየ ጥያቄ ሊሆን ይችላል። ተጨንቀን በብዙ እስራት ውስጥ ነበርን። ኢየሱስ መጣና ክብር ለኢየሱስ ይሁን፣ እስራታችንን በጣጠሰልን። እነዛ እኮ ግብፃውያኖች ምሳሌ ናቸው። እኛንም ኢየሱስ ከዛ ጭንቅ አውጥቶናል። ክብር ለኢየሱስ ይሁን። ያስገብራቸው ነበረ። አያችሁ፣ ፈርዖን የሚባል ዛሬ ፈርዖን በአካል ላይኖር ይችላል፣ በመንፈስ ግን አለ፣ spirit ኡ አለ። ስለዚህ ያ ግብር የሚያስገብረው፣ የሚያስጨንቀው፣ ድንጋይ ጡብ እያስጠበጠበ ነፍሳቸውን ነፍስ ውጪ ነፍስ ግቢ የሚያስደርጋቸውን ኡኡ እስከሚሉ ድረስ፣ አምላካችን የተስፋ ቃላችን የት ነው ያለው እስከሚሉ ድረስ ያስጨንቋቸው ነበረ ይላል። ስለዚህ ከዛ ነው የገላገለን። ክብር ለኢየሱስ ይሁን። ስለዚህ ይገባዋል፣ ምስጋና ይገባዋል፣ ክብር ይገባዋል፣ ውዳሴ ይገባዋል። ሃሌሉያ። ፈርዖንን አንድ ነገር ነው ያለው፣ ያመልከኝ ዘንድ ሕዝቤን ልቀቅ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ማክራላባዲያናሞስ፣ ያመልከኝ ዘንድ ሕዝቤን ልቀቅ። ክብር ለኢየሱስ ይሁን። ያገለግለኝ ዘንድ ሕዝቤን ልቀቅ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ዛሬም ከዛ ከጨለማ ወደሚደነቀው ብርሃን እግዚአብሔር ምን ብሎናል? ተናጥቆናል። ኢየሱስ ጌታ ነው። ተናጥቆናል፣ ወራሽ አድርጎናል። ሃሌሉያ፣ የመንግስቱ ወራሽ ሆነናል። ምንም ነገር ሳንሰራ፣ ምንም ነገር ሳንከፍል፣ ምንም 5 ሳንቲም፣ ንዑስ 5 ሳንቲም ሳናዋጣ፣ የኛ የምንለው ነገር ሳይኖርበት ጽድቃችን በክርስቶስ ምን አለ? ተቆጠረልን። ሃሌሉያ፣ ክብር ለኢየሱስ ይሁን። ተቆጠረልን። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ በእውነት እናመሰግንሃለን። ልጆች ያመሰግኑሃል። በዚህ ያሉት የዳኑ ትውልድ እግዚአብሔር ያመሰግንሃል። ከጨለማ ወደሚደነቀው ብርሃን ያፈለስከን የናዝሬቱ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። አንዳንድ ጊዜ ሳስብ ስለ መዳኔ በጣም ይገርመኛል። ምክንያቱም የሆነ ነገር አዋጪ ብባል አልችልም፣ አቅም የለኝም። በቃ ለዚህ እኮ ነው ኢየሱስ የመጣው። ለማን ነው ስትለኝ፣ አቅም ለሌላቸው፣ ለማይችሉት፣ ገንዘብ ለሌላቸው፣ ለድሆች። ኢየሱስ ጌታ ነው። ጌታ ኢየሱስ ይባረክ። ሃሌሉያ። ስንቱ በገንዘቡ ቀድሞን ነበረ። ስንቱ በሀብቱ ቀድሞን ነበረ። በሀብት ብዛት ቢሆን፣ በገንዘብ ብዛት ቢሆን፣ በክፍያ ቢሆን፣ በጽድቅ በቅድስና የኖረ ሰው ቢሆን ኢየሱስ ጌታ ነው። ምንም ጽድቅም የሌለን፣ ቅድስና የሌለን፣ መናጢዎች፣ ድሃዎች፣ ማንረባ የተባልን፣ ውራዎች፣ የተጣልን፣ especially አህዛብ የነበርን እኛ ኢየሱስ ክርስቶስ ለዘላለም ጌታ ነው። እስራኤላውያኖች እኮ የተስፋ ቃል አላቸው፣ ኪዳን አላቸው፣ አባቶች አሏቸው፣ ሕጉ አላቸው። አህዛብ ምንም ነገር የሌለው ነበረ። ነገር ግን በክርስቶስ ኢየሱስ ምን አለ? ታሰበ። ሃሌሉያ! ክብር ለኢየሱስ ይሁን። ታሰበ። ታስበው ዘንድ ሰው ምንድን ነው አለ እኮ ኢዮብ። ማን ነው? ዳዊት። ታስበው ዘንድ የሰው ልጅ ምንድን ነው? እረ ኢየሱስ ክርስቶስ ለዘላለም ጌታ ነው።
በእውነት ያስበን ዘንድ እኛ ምንድነን? ምን አደረግንለት ለኢየሱስ? ምን ሰጠነው? ምን አይነት ውለታ ዋልንለት? ስንት ቀን ጾምን? ስንት ቀን ጸለይን? ስንት ቀን ምሽግ ገባን? ምንም ምንም የለም። እንዲሁ በነፃ፣ እንዲሁ በነፃ ነው የዳንኩት። እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ ሃሌሉያ! እንዲሁ በነፃ ነው የዳንነው። ክብር ለኢየሱስ ይሁን። ደግ ስለሆነ፣ ቸር ስለሆነ፣ ሁሉን ቻይ ስለሆነ፣ ኧረ እንደ እግዚአብሔር ያለ ማንም የለም። በውኑ ለእግዚአብሔር የሚሳነው ነገር አለን? አለ መልአኩ መጣና ለማርያም የምስራች ሲነግራት፣ በውኑ ለእግዚአብሔር የሚሳነው ነገር አለን? ሃሌሉያ! የለም። የሚሳነው ነገር የለም። ይችላል። ድንግልን ማጸነስ ምን ያህል ይችላል። ህዝቡን ከኃጢአታቸው ነፃ ማውጣት ይችላል። ህጉን ፈጽሞ እኛን ነፃ ማድረግ ይችላል። ስለቻለም ሃሌሉያ እንዲሁ በነፃ ምን አለ ገባን። የማይገባን ነበርን። Specially አህዛብ የሚባል ጣዖት አምላኪ፣ ምንም ነገር የሌለው፣ የተስፋ ቃል እንኳን የለውም። እግዚአብሔር አብርሃምን ጠራና ዘፍጥረት ላይ የተናገረውን ቃል፣ ክብር ለኢየሱስ ሲሆን፣ የአብርሃም ጥሪ ምንድን ነው ስትለኝ፣ አህዛብ ይባረኩ ዘንድ በማ በዘሩ። እግዚአብሔር ለአብርሃም በሚናገርበት ሰዓት ዘርም ነበረ የሚሰማ spiritual ዓለም ላይ። ክብር ለኢየሱስ ይሁን። እሱ ክርስቶስ ይባላል። እኔና አንቺን ነፃ ያወጣን። ሃሌሉያ! አረ ጌታ ይባረክ። ደስ ይበልሽ እህቴ፣ በመዳንሽ ደስ ይበልሽ፣ በመዳን ደስ ይበልህ። የዘላለም ሕይወት ተስፋ ስላለሽ ደስ ይበልሽ። የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 1 ላይ፣ ክብር ለኢየሱስ ይሁን፣ ቁጥር 29 ላይ ከማይጠፋ ዘር ዳግም ተወልዳችኋል አለ። ሃሌሉያ! ከማይጠፋ ዘር ዳግም ተወልደሻል። ከማይጠፋው ዘር ዳግም ተወልዳል። ብትታመሚ፣ ብትቸገሪ፣ ብትደኸይ፣ ብትቆስዪ፣ ብትራቢ፣ ብትጠሚ ከማይጠፋ ዘር ተወልደሻል። በጌታ በኢየሱስ ስም ከማይጠፋ ዘር ተወልደሃል። የዛሬ ድካምህን አትይ፣ የዛሬ ችግርሽን አትይ፣ የዛሬ አለመሳካትን አትይ። አለሽ፣ አባት አለሽ፣ አባት አለ። ክብር ለኢየሱስ ይሁን። ብትሞቺ እንኳን ህያው ነሽ። ብትሞት እንኳን ህያው ነህ። Just ታንቀላፊያለሽ። ኢየሱስ ጌታ ነው። እንደማንም ነፍስ ይማር ነፍስ ይማር ምናምን የሚባል ነገር የለም። አንቺ ጋር ሲመጣ ክብር ለኢየሱስ ሲሆን ምንድን ነው? ታንቀላፊያለሽ። የክርስቶስ ምጽአት ጊዜ ትነሻለሽ። የክርስቶስ ምጽአት ጊዜ ትነሳለህ። ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ንገሪው፣ ለዚህ ለክፉ ንገሪው፣ ለዚህ ለሰይጣን ንገሪው፣ ለዚህ ለዲያብሎስ ንገረው። እየተከታተለ መከራህን ለሚያበላ፣ እየተከታተለ ቁም ስቅልሽን ለሚያሳይሽ፣ ክርስቶስን በማመንሽ ብቻ፣ እሱን በመከተልሽ ብቻ። ኢየሱስ እኮ ምንም እኮ ያደረጋቸው ነገር የለም። ያበላቸው ነበር፣ ያጠጣቸው ነበር፣ ቃል ያካፍላቸው ነበረ፣ ነፃ ላውጣችሁ ይላቸው ነበር፣ ወደ እውነት ኑ ልምራችሁ ይላቸው ነበር። ምንም ያጠፋው ነገር የለም። አይ ልክ ነው፣ ይሄ እኮ ምንም ችግር የለውም አሉት። ነገር ግን አንተ አሉት እንዴት ደፍረህ እግዚአብሔር አባቴ ነው ትላለህ አሉት። እስራኤላውያኖች እግዚአብሔርን አባቴ ነው ብለው ሩቅ ነው እግዚአብሔር ለነሱ ሩቅ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በክርስቶስ ኢየሱስ ቅርብ ነው። ሃሌሉያ። ለዚህ ነው የእግዚአብሔር ቃል ሲናገር ጌታ ቅርብ ነው፣ በጸሎትና በምልጃ ከምስጋና ጋር የሚያስጨንቃችሁን አስታውቁ እንጂ በአንዳች አትጨነቁ። ጌታ ቅርብ ነው እህቴ። ጌታ ሆይ ስትዩ ከተፍ ይላል። ሃሌሉያ። በማ በክርስቶስ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow, thank you Jesus። እናመሰግንሃለን፣ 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 እንወድሃለን፣ እናከብርሃለን። እኛ ልጆችህ አይቀልብንም፣ የዳንበት እውነት አይቀልብንም። እኔ አንዳንድ ሰዎች ሲመሰክሩልኝ በጣም ይገርመኛል የእግዚአብሔር ጸጋ እና በቃ ይገርመኛል ያንቺ እንደዚህ መለወጥ፣ ያንቺ እንደዚህ መቀየር፣ ጌታን በቃ ከዚህ አልፎ ተርፎ የእግዚአብሔር ቃል እውቀት ይላሉ ማለት ነው። እና እኔ በቃ ምንድን ነው ስትሉኝ ራሴን ለጌታ ሰጥቻለሁ።
ከዚህ በኋላ የባከነ ጊዜ እንዲኖረኝ አልፈልግም። የባከነ ሰዓት እንዲኖረኝ አልፈልግም። የባከነ እድሜ እንዲኖረኝ አልፈልግም። ክርስቶስን ሳላውቅ፣ ክርስትና ሳይገባኝ እንዲሁ ስጨማለቅ ኖሬያለሁ። ከዚህ በኋላ ግን በጌታ በኢየሱስ ክርስቶስ ስም ወስኛለሁ። ለምን? ለጌታ ልኖር፣ ለክርስቶስ ልኖር ቆርጫለሁ። ክብር ለኢየሱስ ይሁን። በቃ ለዚህ እኮ ነው ዳንኤል ምንድን ነው እነ ዳንኤልን እግዚአብሔር የታደጋቸው፣ የጥበብ መንፈስ በላያቸው ላይ ያመጣው፣ በብልጫ በገዥነት መንፈስ እዛ ምድር ላይ እዛ እርኩሰት ሁሉም ጣዖት በሚሰግድበት እነሱ ተለይተው ግን አምላካችን እግዚአብሔር ሲታይ ምንም ነገር እኮ የለም። ብዙ ሰዎች እኮ የሚያመልኩት ጣዖት ነው። ብዙ ሰዎች የሚሰግዱት እኮ ላቆመው ምስል ነው። ለንጉሱ ነው የሚያሸረግደው የሚያጎበድደው። እነሱ ግን ስትለይ ጨከኑ፣ ጀገኑ፣ ወሰኑ፣ no አሉ። እኛ አምላክ አለን አሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰማይና ምድርን የፈጠረ አምላክ አለን። ከሱ በቀር ለሌላ አንሰግድም። በኢየሱስ ክርስቶስ ስም ከሱ በቀር ለሌላ አትስገጅ፣ ለሌላ አትስገድ። አንተ ልትሰግድ የተጠራኸው ለሕያው አምላክ ለእግዚአብሔር ብቻ ነው። ለዚህ እኮ ነው ንጉሥ ሆይ እኛ ላቆምከው ምስል አንሰግድም፣ አንሰግድም። አይሰገድም እህቴ፣ ለሚቆም ምስል አይሰገድም። ለሚቆም ምስል አትስገድ፣ አትስገጅ። አያድንሽም፣ አያድንህም። የሚያድንሽ ማን ነው? እሱ ከዘላለም ለዘላለም የሚኖር የናዝሬቱ ኢየሱስ። እሱ ብቻ ነው የሚያድንህ። እሱ ብቻ ነው የሚያድንሽ። ኢየሱስ ክርስቶስ ለዘላለም ጌታ። ባያድነንም አሉ። ሃሌሉያ! እንዲህ አይነት ትውልድ ነው ኢየሱስ የሚፈልገው አሁን ወዳጄ። ይሄ ዝም ብሎ እያለቀሰ የሚኖር ትውልድ አይፈልግም። እኔ እኮ በቃ ጌታን ካወቅኩ ብዙ ጊዜ ሆነኝ፣ ምንም የለም ምናምን። ተነሽና ከበሮሽን ምቺ፣ አመስግኝ። ቢሆንልኝ ባይሆንልኝ፣ ቢያድነኝ ባያድነኝ፣ ክብር ለኢየሱስ ይሁን። ምን እላለሁ? አመልከዋለሁ። ተነሱና የሚንቀለቀል እሳት 7 እጥፍ ነው የሚለው። 7 እጥፍ የሚንቀለቀል እሳት አዘጋጁ። Artificial ነው፣ ለእኛ artificial ነው። እዚህ ምድር ላይ የምንፈተነው ፈተና በሙሉ ምንድን ነው ስትለኝ artificial ነው ይመስላል። የሚለበልብ ይመስላል፣ የሚያቆስል ይመስላል፣ የሚወጋ ይመስላል፣ ያስፈራል፣ ያስደነግጣል። ሲታይ ከባድ እኮ ነው። የገፈተሯቸው ሰዎች ተበሉ ይላል በሳቱ። ዳንኤል ላይ ሄዳችሁ ስታነቡ የገፈተሯቸው ሰዎች ተበሉ፣ በእንፋሎቱ ተበሉ፣ በነበልባሉ ተበሉ፣ ከእሳቱ ትንታግነት የተነሳ ተበሉ፣ ተዋጡ። ነገር ግን ኢየሱስ ጌታ ነው። ዋናዎቹ የተገፈተሩት አንሰግድም ያሉት ግን በእሳት ውስጥ ይመላለሱ ነበር። ለምን ስትለኝ አዳኛቸው ከኋላ ስለነበረ። አዳኝሽ ይዞሻል፣ አዳኝህ ይዞሃል። በእሳት ውስጥ ብታልፍ እኔ ካንተ ጋር ነኝ፣ አይፈጅህም። በውሃ ውስጥ ብትሄድ አትሰምጥም። ጴጥሮስን ታስታውሱታላችሁ። ጌታ ሆይ አንተ ከሆንክማ ልምጣ አለው። ና አለው። አይ ቆይ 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 እንትን ነው ማዕበል ነው፣ ቆይ ትንሽ አንዴ እዛ ቆይ እኔም ራሴ እዛ እመጣለሁ ምናምን አላለው። ና አለው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በእምነት ትራመዳለህ፣ በማዕበሉ ላይ ትራመዳለህ። አንተ እምነት የጎደለ ስለምን ፈራህ አለው። ስለምን ፈራ? ለምን ትፈራለሽ? ለምን ትፈራለህ? ማዕበል አለብሽ? ጌታ ይባረክ። ጌታ ከአንቺ ጋራ ነው። ክርስትና እንደዛ ነው ወዳጆቼ። ክርስትና ሲገባ ይጥምሃል። ክርስትና ሲገባ ታርፋለህ። መከራው እያለ፣ ችግሩ እያለ፣ ወላፈኑ እያለ፣ ገፊው እያለ፣ ሟርተኛው እያለ ነግሰህ ትኖራለህ። ጣዖታቶቹ እያሉ በዛ ዘመን እነ ዳንኤል ነግሰው የኖሩት በምንድን ነው ስትለኝ ወስነው ቆርጠው፣ ክብር ለኢየሱስ ይሁን፣ ቆርጠው ከእግዚአብሔር ጋር ቢያድነኝም ባያድነኝም አንተ አምላኬ ነህ። ካላስ ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አሜን። በጣም ይገርማል። ይሄ አልነበረም ርዕሴ፣ ግን መንፈስ ቅዱስ የወደደውን ተናግሯል። ጌታ ይባረክ። ክብር ለኢየሱስ ይሁን። እየገባችሁ ያላችሁ ሰዎች welcome ብያለሁ። እንኳን ደህና መጣችሁ።
እግዚአብሔር መልካም ጊዜ እስካሁን ድረስ እየሰጠን ነው። አሁንም ደግሞ ይሰጠናል። አጠር አድርጌ አንድ ቃል አካፍላችኋለሁ። ይሄ just በጸሎት ውስጥ የተገለጠው የእግዚአብሔር መንፈስ ነው እና ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ደስ ይለኛል። ሁልጊዜ እኔ መንፈስ ቅዱስን ነው follow ማደርገው። ምክንያቱም እኔ የተዘጋጀሁበት መሆን ብቻ አለበት ብዬ እዚህ ጋር ሃይማኖታዊ ስትራቴጂ ምናምን እያካሄድኩ አይደለም። ምንም ስርዓት ምናምን እዚህ ጋር ሰዓት ይዞ ቶሎ በይ፣ እንደዚህ በይ፣ ይሄንን ማድረግ አለብሽ የሚለኝ የለም። የሚያዘኝ መንፈስ ቅዱስ ነው። የሚያዘኝን ደግሞ እሱን አረጋለሁ ማለት ነው። በዛ ውስጥ ብዙ ምክር አለ፣ መዳን አለ፣ ፈውስ አለ፣ እረፍት አለ፣ በረከት አለ። ክብር ለኢየሱስ ይሁን። ዝም ብሎ አይደለም መንፈስ ቅዱስ ይሄንን ነገር የሚያመጣውና ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ትንሽ ይህንን ልቀንሰው ላስተካክለውና ወደ እግዚአብሔር ቃል እንገባለን። ሃሌሉያ። በእውነት እግዚአብሔር ይመስገን፣ ደስ ብሎኛል። በዚህ መንፈስ መንፈስ ቅዱስ ስላረሰረሰን እኔ ራሱ ርስርስ ነው ያልኩት። ኢየሱስ ጌታ ነው። ዛሬ እንካፈላለን፣ ስለ እምነት እንካፈላለን። የተወሰነ በጣም deep ነው፣ ጥልቅ ነው። መጽሐፍ ቅዱስ በሙሉ ታውቃላችሁ፣ ስለ እምነት ያወራል። እኔ እናንተም አማኞች ነን፣ እኔና አንቺም አማኞች ነን እና ስለ እምነት እንካፈላለን። በጥቂቱም ቢሆን መንፈስ ቅዱስ በውስጤ ያለውን አፈሳለሁኝ። እሱ ደግሞ ያብራራዋል፣ ያስረዳችኋል፣ ያስተምራችኋል። ክብር ለኢየሱስ ይሁን፣ አሜን። ምክንያቱም የእግዚአብሔርን ቃል የሚገልጠው የራሱ መንፈስ ቅዱስ ስለሆነ ማለት ነው እና ስለዚህ ስለ እምነት እንማራለን በጥቂቱም ቢሆን ማለት ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ከሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ እግዚአብሔር ቃል አነብና ከዛ ቀጥታ ወደ መልእክቴ እገባለሁ ማለት ነው። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ሃሌሉያ። ምንድን ናት? ያመነች ብፅዕት ናት። ክብር ለኢየሱስ ይሁን። ከጌታ ቃል የተነገረላት ምን ይላልና? ይፈጸማልና። ከጌታ ቃል የተነገረልህ ነገር አለ። ከጌታ ቃል የተነገረልሽ ነገር አለ። ይፈጸማልና። ጥያቄ ምልክት አይደለም። ይፈጸም ይሆን? ከጌታ እንደው የተነገረለው ነገር ይሆን ይሆን የሚባል ነገር አይደለም። ይፈጸማልና። ሃሌሉያ። ያመነች ብፅዕት ናት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ ይሄ ክፍል የሚናገረው መልአኩ ወደ ማርያም መጣና አንድ ነገር አላት። ኢየሱስ ጌታ ነው። እሱን ከፍ ብለን ማየት እንችላለን። መልአኩ ምን አላት? ወንድ ልጅን ትወልጃለሽ፣ በድንግልናሽ ወራት ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ እሱ ዓለምን ሁሉ ከኃጢአት ምን ያህል ያድናቸዋልና ብሎ። እንዴ ይሄ እንዴት ሊሆን ይችላል? እኔ እኮ ድንግል ነኝ፣ እኔ እኮ እጮኛ አለኝ፣ እንዴት ሊሆንልኝ ይችላል ብላ ስትል አንድ ነገር ነው ያላት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመድሽም ኤልሳቤጥ በእርጅናዋ ወራት ምን ብላለች? ጸንሳለች። ስለ ኤልሳቤጥና ዘካርያስ እዚሁ ሉቃስ ወንጌል ላይ ይናገርላቸዋል። ምን ብሎ? እሱ ካህን ነው፣ አጣኝ ነው፣ ጻድቅ ነው። ነገር ግን ልጅ የላቸውም። በዛ ላይ ደግሞ ነቀፌታ አለባቸው። ክብር ለኢየሱስ ይሁን። ነቀፌታ አለባቸው። ለምን? ካህናቶች ናቸው እነዚህ ሰዎች፣ ግን ልጅ የላቸውም። በብሉይ ኪዳን ያስጠይቃል። ምን አይነት ኃጢአት ቢሰሩ ነው? ምን አይነት በደል ቢሰሩ ነው እነዚህ ሰዎች ልጅ ያልወለዱት? ለእግዚአብሔር እያጠኑ ተራው በደረሰ ጊዜ ነው የሚለው። ለእሱ ራሱ መልአክ የተገለጠለት ተራው በደረሰ ጊዜ። የምን ተራ? የማጠኛው ተራ በደረሰ ጊዜ። ጌታ ኢየሱስ እሱ ጌታ ነው። ሃሌሉያ። ስለዚህ ይሄንን ቃል ሲነግራት ማርያም ምን አለች? አመነች። በውኑ ለእግዚአብሔር የሚሳነው ነገር አለን አላት። ምክንያቱ ስትለኝ ዘመድሽ እንኳን ኤልሳቤጥ ያረጀችው የፈጀችው ነቀፌታ ያለባት ለዘመናት ያልወለደችው ያቺ አሮጊት ሴትዮ ምን ብላለች? ጸንሳለች። ስድስተኛ ወርም ሆኗታል። ክብር ለኢየሱስ ይሁን። ልክ ይሄንን ሲነግራት ማርያም አመነች።
እንዴት ማርያም አመነች? በምን አወቅን ስትለኝ ቀጥታ ማርያም ወደ ኤልሳቤጥ ነው የሄደችው። ይሄንን ቃል ከተቀበለች በኋላ ማረጋገጫ የት ነው ስትለኝ እዛ ቦታ ላይ ነው። መልአኩ mention ያደረገላት ማንን ነው ስትለኝ ዘመዷን ኤልሳቤጥን ነው። ተመሳሳይ ኪዳን ያለባትን ሴት ነው የጠቆማት። ክብር ለኢየሱስ ይሁን። ተመሳሳይ ኪዳን ያለባትን ሴት ሲጠቁማት ተነስታ ቀጥ ብላ ማርያም የሄደችው ዮሴፍ ጋር አይደለም። ልታስረዳ ዮሴፍ ጋር አልሄደችም። ዘመዶቿ ጋር አልሄደችም። ወላጆቿ ጋር አልሄደችም። ጓደኞቿ ጋር አልሄደችም። ተነስታ የሄደችው የት ነው ስትለኝ ኤልሳቤጥ ጋር ነው። እንደ ቃልህ ይሁንልኝ ብላ አፈፍ አድርጋ ከተቀበለች በኋላ፣ አሜን ይሁንልኝ ብላ ከተቀበለች በኋላ፣ receive ካደረገች በኋላ፣ ክብር ለኢየሱስ ይሁን፣ ቀጥ ብላ የሄደችው እሷ ጋ ነው። እሷ ጋ ስትሄድ ደግሞ ያቺ ሴት የጸነሰችው ጽንስ ምን አለ? መንፈስ ቅዱስን፣ ክብር ለኢየሱስ ይሁን፣ ተሞልቶ ዘለለ ይላል። በማህፀኗ ውስጥ የነበረው ጽንስ ዘለለ። ያቺ አሮጊት ሴትዮ አዎ ለእግዚአብሔር በውኑ የሚሳነው ነገር አለ? ይችላል። እግዚአብሔር ይችላል። ስለዚህ ምን ሆነ? ዘለለ። እና አንድ ነገር ነው ያለችው። ጌታ ይባረክ። አንድ ነገር ነው ያለችው። ማርያምን ካወደሰቻት በኋላ፣ ማርያምን ከተናገረችላት በኋላ፣ የተባረክሽ ሴት ካለቻት በኋላ፣ ክብር ለኢየሱስ ይሁን፣ አንድ ነገር አለቻት መጨረሻ ላይ፣ ከጌታ የተነገረላት ቃል እሱ ይፈጸማልና። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከጌታ የተነገረልኝ ቃል ይፈጸማል። ከጌታ የተነገረላችሁ ቃል ይፈጸማል። አሜን። ጌታ ምንድን ነው ያለሽ? እሱ ይፈጸማል። ያመነች ብፅዕት ናት። እምነት ይጠይቃል። ማርያም ባታምን ኖሮ እሷ ጋር አትሄድም ነበረ። ማርያም እምነት የጎደላት ሴት ብትሆን ኖሮ፣ እምነቷ የተሸረሸረ ሴት ብትሆን ኖሮ ቀጥ ብላ እሷ ጋር አትሄድም ነበረ። እሷ ግን ሄደች። ከጌታ የተነገረላት ቃል ይፈጸማል። ከጌታ የተነገረው ቃል ይፈጸማል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ አሜን። ይፈጸማል። ያመነችን ብፅዕት ናት። እኔ ድሮ ማርያም ብቻ ብፅዕት ትመስለኝ ነበር። ያው ታውቃላችሁ፣ የተሳለብን ስዕል አለ፣ የተነገረን አለ፣ የተሰበክነው አለ፣ በተለያየ ነገር። እና በቃ ማርያም ብቻ ብፅዕት፣ በቃ ትውልድ ሁሉ ብፅዕት ይልኛል። እሷም እዚህ ጋር ወረድ ብላ ትዘምራለች። ማርያም በቃ የመዝሙር እንትን ነው ውስጧ የገባው እና ትዘምራለች። ትውልድ ሁሉ ብፅዕት ይልኛል። አይገርምም? ሮሜ 4:6 ላይ ሄዳችሁ ስታዩ የእግዚአብሔር ቃል ምን ይላል? ማርያም ብቻ አይደለችም ብፅዕት። ክብር ለኢየሱስ ይሁን። እኔና አንቺም ነን ብፅዕት፣ እኔና አንተም ነን ብፅዕት። ለምን ስትለን ስላመንን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱን ቃል ማንበብ እፈልጋለሁ። አሌሉያ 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 አሌሉያ። Thank you Jesus። እናመሰግንሃለን። እንደ እግዚአብሔር ያለ ማንም እኮ የለም እናንተ። Wow ሃሌሉያ። እኔ ደስ ይለኛል ከመጽሐፉ ማንበብ። ሮሜ 4 ላይ፣ ሃሌሉያ ሃሌሉያ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለ እምነት ነው የሚያወራው፣ ስለ ኪዳንና ስለ ሕጉና ስለ ኪዳን፣ ስለ law እና ስለ ምንድን ነው grace ነው የሚያወራው እዚህ ቦታ ላይ፣ አብርሃም አባታችን እንዴት እንዳመነ ምናምን። ነገር ግን even ስለ እምነታችን እንኳን እዚህ ጋር ይናገራል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ፣ ኢየሱስ ጌታ ነው፣ ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል።
ምን ሲል? እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ሃሌሉያ! ኢየሱስ ጌታ ነው። ኃጢአታቸው የተሰረየላቸው፣ አመፃቸው የተሰረየላቸው፣ ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ይደግመዋል። ማን ነው ስትለኝ እኔ እናንተ ነን። ማን ነው ስትኝ እኔ እና አንቺ ነን። እኔ እናንተ፣ እኔ እና አንቺ በደላችን አይቆጠርብንም። ለምን? ጌታ ይባረክ። ክብር ለኢየሱስ ይሁን። ክርስቶስ ጽድቅ ሆኖ ስለተቆጠረልን። አሜን። ክርስቶስ ጽድቅ ሆኖ ስለተቆጠረልን አመፅህ፣ መከራህ፣ ድካምህ አይቆጠርም። እግዚአብሔር አንተን የሚያይህ በምንድን ነው? በጽድቅ። ሃሌሉያ። ለምን ስትል ክርስቶስ አስቆጥሮልሃል። አይታችሁ ከሆነ ኳስ ሲጫወቱ፣ ብዙ ኳስ ተከታታይ ባልሆንም ግን ኳስ ሲጫወቱ ጎል የሚያስገባው አንዱ ነው፣ ግን የሚቆጠረው ለ team ኡ ነው አይደለ? ክብር ለኢየሱስ ይሁን፣ ጌታ ይባረክ። አንዱ ስላስገባ ብቻ ኦ እንትና እኮ አስገባ በቃ ለእሱ ብቻ ነው እንትኑ የሚያዝለት ምናምን አልተባለም። ሃሌሉያ፣ ጌታ ይባረክ። አሜን። ስለዚህ ለዚህ ነው አመፃው የተከደነለት ኃጢአቱ የተሰረየለት ብፁዕ ነው። ማርያም ብቻ አይደለችም ብፁዕ፣ አንቺም ብፁዕ ነሽ። በክርስቶስ ኢየሱስ አምነን ኃጢአታችንን የማይቆጥርብን ጌታ ስላለን ኢየሱስ ጌታ ነው። አመፃችንን፣ በደላችንን፣ መተላለፋችንን እሱ በደሙ ስለሻረው አሁን ኢየሱስ ጌታ ሲያየን፣ ክብር ለኢየሱስ ሲሆን፣ እግዚአብሔር ሲያየን እኛ ጻድቅ ነን። እናንተ ጻድቃኖች ምናምን፣ አዎ እኔ በሰራሁት አይደለም ክርስቶስ በሰራልኝ ጻድቅ ያለው። ጻድቃን ጻድቃን እኮ ነው የሚባባሉት ይላሉ። አዎ እንባባላለን እንዴ! እንኳን እኔ እህቴን እንኳን እኔ ወንድሜን ቀርቶ ራሱ መጽሐፍ ቅዱስ ጸድቀሻል ይለኝ የለ እንዴ? ኢየሱስ ጌታ ነው ይለኛል። መጽሐፉ የሚለኝን ነኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ከጌታ የተነገረላችሁን ቃል እመኑ። አሜን። አትጠራጠሩ። ከጌታ የተነገረልህን ቃል እመነው። ለምን? ይፈጸማልና። መጽሐፍ ቅዱሳችን ላይ አንዱም በጅምር ቀረ የሚል ታሪክ የለም። አንዱም በእንጥልጥል ባለማመናቸው ይለናል። እንደውም ባለማመናቸው ይሄ ደረሰባቸው፣ ባለማመናቸው ምድረ በዳ ቀሩ፣ ባለማመናቸው እግዚአብሔር አስገባቸዋለሁ ያለውን ከነአን አላስገባቸውም። አለማመን ኃጢአት ነው ወዳጆች። ዛሬ ምንድን ነው ኃጢአት ስትለኝ ያንተ ማጨስ፣ ያንተ መጠጣት፣ ያንተ ምናምን ምናምን አይደለም። አለማመን ኃጢአት ነው። ክርስቶስ የሰራልህን ስራ አለመቀበል እሱ ኃጢአት ነው። ክርስቶስ አጥቤሃለሁ፣ አጽድቄሃለሁ፣ ባርኬሃለሁ፣ ብቻ እመን። ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄ ነው ኃጢአት። ስለዚህ እኛ ራሳችን ምንድነን? ብፁዕ ነን። ከጌታ የተነገረልን ቃል ይፈጸማልና ያመነች ብፅዕት ናት። ከጌታ የተነገረልን የተስፋ ቃል እኛ አንዱ ምንድን ነው ስትለኝ የጌታ ምጽአት ወራሾች ነን። ሃሌሉያ አሜን። ወራሾች ነን። በክርስቶስ ኢየሱስ ያለው ሁሉም ነገር ወራሾች ነን። ምንም የሚቀር ነገር የለም። እግዚአብሔር ለክርስቶስ ካወረሰው ነገር ምንም ነገር የሚያስቀርብን ነገር የለም። ለምን ስትለኝ even እንኳን ያ ክፉ ዲያብሎስ የተጣለበት አንዱ ምንድን ነው ስትለኝ ትቢቱ ነው ያስጣለው፣ ትቢቱ ነው ያስወደቀው፣ ትቢቱ ነው ከዛ እንዲወጣ ያደረገው። ምንድን ነው ስትለኝ ዙፋኑን በመመኘቱ፣ የክርስቶስ ኢየሱስን ዙፋን በመመኘቱ እሱ ምን ብሎታል? አስጥሎታል። እኛን ግን ጌታ ኢየሱስ ይባረክ። በአብ ቀኝ ምን ብላችኋል? ተቀምጣችኋል ይለናል። ኤፌሶን ላይ ስትሄዳችሁ ስታነቡ በአብ ቀኝ አስቀምጦናል።
ከምን የተነሳ? ከማመናችን የተነሳ። ምንም የሰራነው ስራ የለም። ምንም ያዋጣነው ውጤት የለም። ምንም የሰጠነው ነገር የለም። ከእምነትህ የተነሳ፣ በማመንህ ብቻ፣ በማመንሽ ብቻ። ኢየሱስ ጌታ ነው። ስለዚህ ዛሬም እግዚአብሔር የተናገረልህ ነገር ይፈጸማል። ዛሬም እግዚአብሔር የተናገረሽ ያወራሽ ነገር ይፈጸማል። እምነት ግን ቁልፍ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሌላ ቦታ ላይ ሄደን እናያለን። ስለዚህ ስለ እምነት ጥቂት እናያለን። ሁለተኛ ዜና ምዕራፍ 20 ላይ በጣም የሚያስደንቅ ነገር ይናገራል። እዚህ ቦታ ላይ እነዚህ ሰዎች በጣም ተጨንቀው የሚወጋቸው በጣም ብዙ ጭፍራ፣ ብዙ ነገር ቢነሳባቸውም ነገር ግን በጣም ይገርማል። አንድ ነገር ግን ሆነ። ምን አለ? እግዚአብሔር ፊት በጾም ጸሎት ራሳቸውን አዋርደው በእግዚአብሔር ፊት ሆነው እግዚአብሔርን በሚፈልጉበት ጊዜ፣ እግዚአብሔርን በሚሹት ጊዜ፣ እግዚአብሔር ሆይ እባክህ አድነን፣ ከዚህ ጦርነት እኛ ራሳችንን ማዳን አንችልም፣ እባክህ ብለው ራሳቸውን ባዋረዱበት ጊዜ በመካከላቸው ነብይ ስለነበረ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እንደዚህ አለ፣ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዊው በማታን ልጅ በኢይኤል ልጅ በበናያስ ልጅ በዘካርያስ ልጅ በየሕዚኤል ላይ በጉባኤ መካከል መጣ። እንዲህም አለ፣ ሃሌሉያ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም የንጉሥ ኢዮሳፍጥ ስም፣ እግዚአብሔር እንዲህ ይላችኋልና። የእግዚአብሔር ቃል የሚመጣላቸው ማናቸው ስትለኝ ነቢያቶች ናቸው። በዛ በብሉይ ኪዳን በዛ ዘመን የእግዚአብሔር ቃል እንደዚህ ብሎ መጣ ይላል። የእግዚአብሔር ቃል እንዲህ ብሎ ተናገረን፣ የእግዚአብሔር ቃል እንደዚህ ብሎ መከረን፣ አወራን ይላሉ። እና በዛ ሰዓት ይሄ ነብይ ነበረ ማለት ነው። ስለዚህ አትፍሩ፣ አትደንግጡ፣ ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆም መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ክብር ለኢየሱስ ይሁን። አንዳንድ ውጊያ አንተ የምትዋጋው አይደለም። አንተ ተዋግተህም የምታሸንፈው አይደለም። ከክብደቱ የተነሳ ማለት ነው። ከኃይለኝነቱ የተነሳ ማለት ነው። ከዝግጅትነቱ የተነሳ ማለት፣ ከጥንስሱ የተነሳ ማለት፣ ከሟርቱ የተነሳ ማለት፣ ከድግምቱ የተነሳ ማለት ነው። ኢየሱስ ጌታ ነው። ይሄንን ምን አትሉም እናንተ አትችሉትም። ስለዚህ አለ እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቆሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡ። ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ ይለናል። Okay፣ ታሪኩ ይሄ ነው። አሁን ላነብላችሁ ያልኩት ከቁጥር 20 ጀምሮ ያለውን ታሪክ ነው። ግን ማወቅ አለብን ከላይ እንዴት እንደሆነ፣ እንዴት ነብዩ ይሄንን ሊያመጣላቸው እንደቻለና እነሱም ደግሞ በማመናቸው እንዴት ድልን እንደነሱ። ከቁጥር 20 ጀምሮ እንዲህ ይላል። ማልደውም ተነሱ፣ ወደ ቴቄልም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ። አየህ፣ እምነት የምትባሏ ነገር ቁልፍ ናት። እግዚአብሔር ቢናገርህም፣ እግዚአብሔር promise ቢገባልህም ማመን የምትባለዋ ነገር ግን it's a key። በጣም ደስ የሚለኝ ነገር እግዚአብሔር ዛሬ በጸጋ ለእኛ እምነትን ሰጥቶናል። በጸጋው ከኛ በማይጀምር በጸጋው እግዚአብሔር እምነትን ሰጥቶናል። ስለዚህ ምን አላቸው? እመኑ ትጸኑማላችሁ፣ እመኑ ትጸኑማላችሁ፣ በነቢያቱም እመኑ። እዛ ጋር ነብይ ነው የተናገረው ያልኳችሁ ለዚህ ነው። በነቢያቱ ምን በሉ? እመኑ። የእግዚአብሔር ቃል የመጣለት ነብይ ስለሆነ፣ ከእግዚአብሔር የመጣውን ቃል የተናገረ ስለሆነ እመኑ። ክብር ለኢየሱስ ይሁን።
ነገሩ ይሰላላችኋል አለ። እመኑ፣ በነቢያት እመኑ፣ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስ ለብሰው የሚያመሰግኑትም ለእግዚአብሔርም የሚዘምሩትን መዘምራን አቆመ። አየ፣ እዚህ ጋር ምንድን ነው እያደረጉ ያሉ ስትለኝ worship። በጣም ኃይለኛ ጦር እዛ ጋር ተዘጋጅቶባቸዋል። ሊያጠፏቸው ነው፣ ሊገሏቸው ነው፣ ድምጥማጣቸውን ሊያጠፉ ነው። እነሱ ምን እያደረጉ ነው? እየዘመሩ ነው። ክብር ለኢየሱስ ይሁን። ትዘምራለህ፣ እግዚአብሔር ድብቅ ጦርን ያስነሳልሃል። ትዘምሪያለሽ፣ መንገድሽ ላይ የቆመውን ይጠርግልሻል። ትዘምራለህ፣ የሚያስጨንቅሽን የከበበሽን እግዚአብሔር ይበትነዋል። ክብር ለኢየሱስ ይሁን። ለዚህ ነው እኛ የተጠራን። ውጊያችን ከደምና ከስጋ ጋር አይደለም። ኤፌሶን 6 ላይ አይደለም። እንትና ስትነሳብሽ እኮ ከእሷ ኋላ ሆኖ የሚሰራ እባብ አለ። እሱን መንጥረሽ መምታት ነው ያለብሽ። እሷ ምን አረገች? እሷማ የእሱ ተከራይ ሆና ነው እኮ። ጌታ ይባረክ። ተከራይቷት ነው እኮ እሱማ። ስለዚህ እዚህ ጋር ምንድን ነው ስትለኝ it's a key፣ key ነው፣ key ነው። ክብር ለኢየሱስ ሲሆን ምናቸው ስትለኝ እምነታቸው፣ ቀጥሎ ደግሞ መዘመራቸው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ዝማሬውንና ምስጋናውንም በጀመሩ ጊዜ፣ ሃሌሉያ። ዛሬ የምትጀምሩ ሰዎች አላችሁ። ምስጋና ያቆማችሁ ሰዎች ጀምሩ። እልልታ ያቆማችሁ ሰዎች ጀምሩ። ውዳሴ ያቆማችሁ ሰዎች ጀምሩ። ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን። በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን ምን አለ? አስነሳ። ድብቅ ጦርን አመጣባቸው፣ እነርሱም ተመቱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድብቅ ጦርን አመጣና እግዚአብሔር ገለበጣቸው። በአንድ ጊዜ ነው የጨረሳቸው። ከዛ በኋላ ሄዳችሁ ቃሉን አንብቡት። ሁለተኛ ዜና ምዕራፍ 20 ላይ ሄዳችሁ አንብቡ ቃሉን። ራሱ ምዕራፍ 20 ጀምሮ ሙሉን ስታነቡት በጣም የሚያስደስት ነው። በጣም የሚያረካ የእግዚአብሔር ቃል ነውና ድብቅ ጦርን አስነስቶ ጨፈጨፋቸው። እነዚህ ሰዎች ምን አዋጥተዋል? ምንም። እምነት ብቻና እግዚአብሔር የተናገረውን በነቢያቱ መታዘዛቸው። ውጊያው የእናንተ አይደለም የኔ ነው ይልሃል እግዚአብሔር ሲልህ መስማት አለብህ፣ ማቆም አለብህ። ብዙ ትዕግስታችንን የሚፈታተኑ ሰዎች አሉ። አዎ። ብዙ ትዕግስታችንን የሚያስጨርሱ አጠገባችን አሉ። አዎ። ብዙ ነገር ሊያናግሩን የሚተጎተጉቱን ክፉዎች አሉ። አዎ። ግን እኛ የሚዋጋልን አለ። ክብር ለኢየሱስ ይሁን። አሜን። እንዘምራለን፣ ይዋጋልናል። እናመልከዋለን፣ ይዋጋልናል። ኢየሱስ ጌታ ነው። እንዳልነበሩ ያደርጋቸዋል። እንዳልነበሩ። እውነቴን ነው የምነግራችሁ። ሌላውን ተውት። እናንተ ላይ እያሟረቱ ያሉ ሰዎች እንኳን ሳይቀር እግዚአብሔር ወደ ራሳቸው መልስ ስትል ታውቃለህ፣ ያ ቤት እንደሚመታ። እናንተን ትሙት ብሎ እያሟረተ ከሆነ እውነቴን ነው የምነግራችሁ፣ ከነሱ ቤት የሆነ ሰው ይሞታል። ለዚህ ነው ጴጥሮስን እኮ በምድር ያሰርከው የታሰረ ይሆናል ያለው። እኛ ግን በተቻለን አቅም እነሱ ላይ ያለውን spirit ለመምታት ነው መሞከር ያለብን። እነሱን የተከራየውን እባብ ነው መቀጥቀጥ ያለብን። ምክንያቱም ሰዎቹ ነፃ ሲወጡ በጣም ምስኪኖች ናቸው። ከዲያብሎስ እስራት የሚፈቱ ሰዎች አይታችሁ ከሆነ እኮ ሲመሰክሩ በጣም ያሳዝናሉ። እድሜያቸውን በልቶታል። ለእናት የሚያስቸግሩ፣ ለአባት የሚያስቸግሩ፣ ለወንድም እህት የሚያስቸግሩ፣ ልክ ከእስራታቸው ሲፈቱ ግን በጣም ያሳዝናሉ። ታዝንላቸዋለህ፣ ትራራላቸዋለህ። ስለዚህ አመስግኑት፣ እግዚአብሔርን አመስግነው፣ ዘምር። የዛን ጊዜ የከበበ ይበተናል። In Jesus' name። ያስጨነቀ ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ካጠገብሽ ይርቃል፣ ካጠገብህ ይርቃል። የሰማይን ያህል ርቀት ነው የሚርቀው።
ስለዚህ ያመነች ብፅዕት ናት። ክብር ለኢየሱስ ይሁን። ያመነች ብፅዕት ናት። እኔና እናንተ ብፅዕት ነን። እኔና አንቺ ብፅዕት ነን። አሜን። ጌታ ይባረክ። ክብር ለኢየሱስ ይሁን። ለምን ስትይ ከማመናችን የተነሳ፣ ጌታን ከማመናችን የተነሳ የተነገረልን ቃል ይፈጸማል። ከምን የተነሳ? ከማመናችን የተነሳ። እግዚአብሔር የተናገረውን ይፈጽማል። እግዚአብሔር ያለውን የቱንም ያህል ዋጋ ያስከፍል፣ የቱንም ያህል መቆየት ያለበትን ይቆይ፣ የቱንም ያህል መዘግየት ያለበትን ይዘግይ። አዘግይ እንዳያዘግይባችሁ መምታት አለባችሁ። ለምን? ጳውሎስ ራሱ ምን ይላል? አዘግይው አዘገየኝ ይላል። አንዳንድ ጊዜ ከእግዚአብሔር ያልሆነ ግን አዘግይ የሚባል ክፉ መንፈስ ስላለ ያዘገይባችኋል። ነገራችሁን ያዘገያል። በረከታችሁን ያዘገያል። መሄድ ያለባችሁን እንዳትሄዱ ያዘገያችኋል። በጌታ በኢየሱስ ክርስቶስ ስም ከዛሬ ሰዓትና ደቂቃ ጀምሮ አዘጊያችሁ የተመታ ይሁን፣ የተመታ ይሁን፣ ይነሳ በኢየሱስ ስም፣ ይነቀል በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን። አዘጊ ነገርሽን የሚያዘገይ፣ ነገርን የሚያዘገይ በጌታ በኢየሱስ ክርስቶስ ስራው ይፍረስ። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ይባረክ። ሃሌሉያ። Thank you Jesus። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። ዛሬ ብዙዎቻችሁ ጌታ ገና ከመወለዳችሁ ጀምሮ የተናገረላችሁን የተስፋ ቃል እንድታነሱ ትፈልጋለሁ፣ እንድታዩ ትፈልጋለሁ፣ እንድታወሩ ትፈልጋለሁ። አውሩት። ቃል ነው። ያወራሻል፣ ይነግርሻል፣ ያጫውትሻል። ማርያምም በልቧ ትጠብቀው ነበር አለ። አየ፣ ማርያም ከወለደች በኋላ፣ ኢየሱስ ከተወለደ በኋላ ያ የተነገረላት የተስፋ ቃል መጥተው ይሰግዱለታል የሚል፣ አንዱ ራሱ ይሰገድለታል የሚል ነው። ገና ጨቅላ የአራስ ሕፃን ልጅ እንደተወለደ እነዛ እረኞች መጥተው ምን አሉለት? ሰገዱለት። ማቴዎስ ወንጌል ምዕራፍ 2 ላይ ሄዳችሁ ስታዩ ሰገዱለት እና ከታች እንደዚህ የሚል ቃል አለ። ማርያምም በልቧ ይህንን ትጠብቀው ነበርና የጠበቀችውን አየች። በልቧ ሰውራ የጠበቀችውን አየች። ይህ ሕፃን እውነት የሚሰገድለት ይሆን እያለችም ቢሆን ግን ትጠብቀው ነበረ፣ አልጣለችውም። የተስፋ ቃሉን አልረሳችውም። የተስፋ ቃሉን አልተወችውም። ጌታን እንዳገኘሁኝ እኔ ጌታ የተስፋ ቃል ሰጠኝ እና ገና ምንም የማውቀው ነገር የለም። በጌታ በኢየሱስ ክርስቶስ የመጣልኝ የተስፋ ቃል ግን በጣም የሚገርም፣ ጥያቄ ውስጥ የሚከት፣ እኔ ማን ነኝ how የሚያስብል፣ ልክ ማርያም ይህ እንዴት ሊሆን ይችላል እንዳለችው ጸጋን የሞላብሽ ሆይ ደስ ይበልሽ የሚል ቃል ነው ለእኔ ራሱ ይመጣል። በጣም ነው የገረመኝ። እንደ ይሄ ቃል ማለት ለማርያም ብቻ የሚገባ ነበር ይመስለኝ፣ ወይ ደግሞ ለማርያም ብቻ የሚባል አይነት ነገር። ግን በጣም የሚገርማችሁ ነገር በልቤ ጠብቀው ነበረ፣ ባይገባኝም እጠብቀው ነበር። በሂደት ግን ጌታ ሲያስተምረኝ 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 ማወቅ ጀመርኩኝ። ራሱ ሲገልጥልኝ፣ በነቢያቶቹ ሲናገረኝ፣ ጌታ ይባረክ። ይኸው አሁን ደግሞ ተገልጦ እያየ ነው። ማርያምም በልቧ ትጠብቀው ነበርና። ክብር ለኢየሱስ ሲሆን ሪፖርት እያደረጉ ነውና እንደ እግዚአብሔር ያለ ማንም የለም። አሜን። Account ኤ warning ውስጥ ነው። By the way በጣም ሪፖርት እያደረጉብኝ ነው። ምክንያቱም ስለ ኢየሱስ ስለሆነ የምሰብከው ከዛም ከዚህም ያው ሪፖርት ይደረግብኛል። ግን ጌታ አሸናፊ ነው። አሜን። ኢየሱስ በአንድም በሌላም ይሰበካል። በዚህ ብቻ አይደለም ኢየሱስ የሚሰበከው፣ በ YouTube ይሰበካል፣ በፌስቡክ ይሰበካል። ሪፖርት ማድረግ በማትችልበት ወጥተን እንሰብካለን።
ጌታ ይባረክ። በጣም ኢየሱስ እየተሰበከ ነው ማለት ነው። ሃሌሉያ። እንደዚህ አይነት ነገር የሚበዛው እዛ ቦታ ላይ ስለሆነ ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን። ስለዚህ በተቻላችሁ አቅም copy link፣ share አድርጉት አካውንቴን። ጌታ ኢየሱስ ዘመናችሁን ይባርክ። አሜን። በአንድም በሌላም እንቀጥላለን። ምንም ያስቆመን ነገር የለም። ጌታ ኢየሱስ ዘመናችሁን ይባርክ። እናንተ ዲያብሎስ ተከራይቶ ሪፖርት እንድታረጉ፣ እንድትሳደቡ ምን የምትሉ በጣም ታሳዝኑኛላችሁ። ምክንያቱም እኛ ኢየሱስ ነው የተከራየን፣ እኛ ኢየሱስ ነው የወለደን፣ እኛ ኢየሱስ ነው ነፃ ያወጣን። ስለዚህ ስለሱ ምን እንድንል፣ የእሱን መልካምነት፣ የእሱን በጎነት እንድንናገር፣ ሃሌሉያ፣ ክብር ለኢየሱስ ይሁን። የእሱን በጎነት እንድንናገር ነው ዳግም የተወለድነው። ልንሳደብም አልተወለድንም። Thank you so much ቦቼ፣ ክብር ለኢየሱስ ይሁን። አሜን። እና እግዚአብሔር ይመስገን፣ እንደ እግዚአብሔር ያለ ማንም የለም። ጌታ ይባረክ። ዛሬ መንፈስ ቅዱስ ለብዙዎቻችን ትምህርት አስተምሮናል። ክብር ለጌታ ይሁን። እንደ እግዚአብሔር ያለ ማንም የለም። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይሄ ቃል በኢየሱስ ክርስቶስ ስም በጆሯቸው ተፈጸመ። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ከዛሬ ሰዓትና ቀን ጀምሮ የእግዚአብሔር ልጅ ኢየሱስ በጌታ በኢየሱስ ክርስቶስ ስም የተስፋ ቃላቸውን እንዲያነሱ ጸልያለሁ። የተስፋ ቃላቸውን እንደገና እንዲያዩ፣ ማርያምን በልቧ ትጠብቀው ነበረ። ያ የጠበቀችውን እንደወረሰችው፣ ያ የጠበቀችውን እንዳየችው በናዝሬቱ በኢየሱስ ክርስቶስ ስም የተነገረላቸውን የተስፋ ቃል እግዚአብሔር አባትና አምላክ ሆይ ይፈጸማልና እንዳለ መጽሐፍ እንደሚፈጸም አውቀው እንዲጠብቁት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እንዲፈጸም በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። የተነገረልህ የተስፋ ቃል፣ የተነገረልሽ የተስፋ ቃል እንዲፈጸም በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። ማርያምን በልቧ ትጠብቀው ነበር አለ። በልብሽ የምትጠብቂው በኢየሱስ ክርስቶስ ስም ትወርሻለሽ። በልብህ የምትጠብቀውን ትወርሳለህ። In Jesus' name አሜን። አየችው። ሃሌሉያ። ይሰገድለታል የተባለው ምንም በበረት ቢወለድ ምንም የተስፋው ቃል ይፈጸም ዘንድ ግድ ስለሆነ ክብር ለኢየሱስ ይሁን። ረሃዱና ያናሙስ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ይፈጸማል። እግዚአብሔር ያወራችሁ ይፈጸማል። በሌሊት ያወራሽ ይፈጸማል። በሌሊት በህልም በራእይ የተናገረ የተናገረሽ ይፈጸማል። ሃሌሉያ። በነቢያት ያወራህ ይፈጸማል። በቃሉ ይፈጸማል። ሃሌሉያ። በቃል የነገረ፣ በስብከት የነገረ፣ ክብር ለኢየሱስ ይሁን። ይፈጸማል። እኔ እግዚአብሔር ምስክሬ ነው የምላችሁ። ምንም ነገር ስለ ትንቢት እንኳን ሳላውቅ ቤተ ክርስቲያን ላይ ቆሜ አንዲት እህት እየሰበከች መልእክት ነው የደረሰኝ የነበረውና accept አደረግኩትኝ፣ ተቀበልኩትኝ፣ ቆምኩኝ። በዛ ቃል ቆሜ እውነት ይሄ ቃል እኔ ነው እንዴ የተናገርከው ጌታ ሆይ ብዬ መልእክቱ በትክክል address አድርጋ ስሜን ጠርታ ምናምን አይደለም የተናገረች፣ ግን ሆኖ አይቼዋለሁ። ክብር ለኢየሱስ ይሁን። ተፈጽሟል። አሁን ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁንም የተነገረልኝ የተስፋ ቃል ይፈጸማል። አሁንም የተነገረልሽ የተስፋ ቃል ይፈጸማል። ለምን? ያመነች ብፅዕት ናት። ያመነ ብፅዕ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ እናመሰግንሃለን። የናዝሬቱ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። እዚህ ውስጥ እያንዳንዳችሁን ባስገባችሁ ብዙ ምስክርነት አላችሁ። ብዙ ስለ እግዚአብሔር ኃያልነት፣ ብዙ ስለ እግዚአብሔር መቻል፣ ብዙ ስለ እግዚአብሔር መርከብ እንጸልያለን። አስገባሻለሁ። ክብር ለኢየሱስ ይሁን። ብዙዎቻችሁ የተደረገላችሁ ናችሁ። እዚህ ውስጥ ባስገባችሁ ጊዜ አይበቃንም፣ ሰዓት አይበቃንም፣ ወራት አይበቃን፣ ዘመናት አይበቃን። ግን በቃ ሁሌ በቻልነው አቅም ባገኘነው አጋጣሚ ግን የእሱ በጎነት እናወራለን። ክብር ለኢየሱስ ይሁን። አሜን። የተደረገልንን እናወራለን። የተሰጠንን በኢየሱስ ክርስቶስ ስም እንሰጣለን። ክብር ለኢየሱስ ይሁን። ኢየሱስ ያልሰጠን ምን አለ? ፍቅር ሰጥቶሻል፣ ፍቅር ስጭ። አሜን። ቃል ሰጥቶሻል፣ ቃል ስጭ። ጸሎት ሰጥቶሻል፣ ጸሎት ስጪ በኢየሱስ ክርስቶስ። እኔ ትናንትና አንዲት ልጅ በ voice አንድ ነገር ላከችልኝ።
በዚህ ጉዳይ እንድትጸልይልኝ እፈልጋለሁ እና እንደዚህ እንደዚህ በቃ እንደ ሸክም ማለት ነው። ሸክም ነው የሚባለው፣ ግን አንዱ የአንዱ ሸክም ይሸከም ይላል ገላትያ ምዕራፍ 6 ላይ ሄዳችሁ ስታዩ አንዱ የአንዱን ሸክም ደስ ነው ያለኝ፣ ሀሴት ነው ያደረኩት። በጸሎቴ ስፍራ አቀርብላታለሁ። በቃ ጌታ ስለረዳኝ የምትጸልይ ሰው ናት፣ ግን በቃ እንዳግዛት ደግሞ ፈለገች። ስለዚህ እድለኞች ነን። የተሰጠሽን ስጪ፣ የምትችይውን ተሸከሚ። ለሌሎች ቃቺ፣ ለሌሎች ማልጂ፣ ለሌሎች በጌታ በኢየሱስም እዚህ ቲክቶክ platform ላይ ያሉ እህትና ወንድሞች የተባረኩ ናቸው። ደስ ይሉኛል። በአንዳንድ ቦታ ውስጥ እየገባው ሳይ በቃ አንዱ ለአንዱ ይጸልያል። ምን አይነት መታደል እኮ እንደሆነ ታውቃላችሁ። ለዛ ተጠርተናል። የእሱን በጎነት ልንናገር፣ የእሱን መልካምነት፣ የእሱን ቸርነት፣ የእሱን ፍቅር፣ የእሱን ርኅራሄ። ጌታ ይባረክ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አሜን። ዛሬ እውነቴን ነው የምነግራችሁ። በጣም ብዙ ሰዎች የተስፋ ቃላችሁን ያነሳችሁ ሰዎች አላችሁ። ዛሬ የተስፋ ቃል የተነገረልሽን ለምን የመጀመሪያ ጌታን የተቀበልሽ ቀን አይሆንም? ባይገባሽም ባይገባህም አንሳው፣ ጠብቀው፣ ይፈጸማል። ከጌታ የተነገረው ቃል ይፈጸማልና። አሁን የገባችሁ ሰዎች ሉቃስ 1:45 ላይ ያለውን ቃል ነው የተካፈልነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። አሜን። ይፈጸማል። ከጌታ የተነገረው ቃል ይፈጸማል። አንድም አይቀርም። አንድም እግዚአብሔር የተናገረውን አንድም ብቻ ባለማመን እንዳናበላሸው እንጠንቀቅ። ብቻ ባለማመን እንዳናዘገየው እንጠንቀቅ። አሜን። ክብር ለኢየሱስ ይሁን። አባት ሆይ እናመሰግንሃለን ስለምትረዳቸው፣ እህቶቼን ወንድሞቼን ስለምትረዳቸው እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። ዛሬ የሚረዳ የእግዚአብሔር ጸጋ ያግኛችሁ። አሜን። ይሄ የተስፋ ቃላችሁን የምታነሱበት፣ የምታስታውሱበት፣ እንደሚፈጸም የምታምኑበት በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጸጋ ይለቀቅላችሁ። In Jesus' name. ማክራላ ባዲያና ሙራ ባላ ራባጃ ባህዳና ያናሙስ። ክብር ለኢየሱስ ይሁን። ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። የናዝሬቱ ኢየሱስ እናመሰግንሃለን። እንወድሃለን። እዚህ ውስጥ የተጨነቃችሁ ሰዎች አላችሁ። ሁለት ሁለት ቁጥር ጻፉልኝ። ጭንቀት የሚያስቸግራችሁ ሰዎች፣ አይምሯችሁን የሚጨንቃችሁ፣ ባላችሁበት ምቾት ያጣችሁ፣ ሰላም ያጣችሁ፣ እረፍት ያጣችሁ ሰዎች እዚህ ውስጥ ሁለት ሁለት ቁጥር ጻፉልኝ። እጸልይላችኋለሁ፣ እጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ሃሌሉያ። ደቀ መዛሙርቶቹ ተጨንቀው ባሉበት ዜድዬ አይቻል እጸልያለሁ። ደቀ መዛሙርቶቹ ታውቃላችሁ ተጨንቀው ባሉበት ይላል የዮሐንስ ወንጌል ላይ ሰላም ለእናንተ ይሁን ብሎ ኢየሱስ በመካከላቸው ተገኘ። ቹቹዬ ክብር ለኢየሱስ ይሁን። አይቻለሁ። አቤል እጸልያለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በየትኛውም ሁኔታ ውስጥ ሁኑ፣ በየትኛውም ጾታ፣ የትኛውም እምነት፣ የትኛውም ሃይማኖት፣ የትኛውም ነገር ሁኑ። ሁለት ሁለት ቁጥር መክሪ አይቻለሁ። መክሪ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ባላችሁበት አሁን የትኛውም የሚያስጨንቃችሁ የክፉ ዘንግ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ጭንቀት ከህይወታችሁ ላይ የተራገፈ ይሁን። In Jesus' name. ጭንቀት ከህይወታችሁ ላይ በናዝሬቱ በኢየሱስ ክርስቶስ ስም የተነቀለ ይሁን። ጭንቀት በጌታ በኢየሱስ ክርስቶስ ስም ከአካባቢያችሁ እንደ ጉም የተበተነ ይሁን። በኢየሱስ ስም ሰም በእሳት እንደሚቀልጥ ይቅለጥ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም ሟርት፣ ድግምት፣ ጥንቆላ በናዝሬቱ በኢየሱስ ክርስቶስ ስም አሁን እንድትለቅ አዝሃለሁ። አሁን አይምሯቸውን ልቀቅ። አሁን ሰላማቸውን ልቀቅ። አሁን ቤታቸውን ልቀቅ። አሁን ትዳራቸውን ልቀቅ። በናዝሬቱ በኢየሱስ ክርስቶስ ስም አንተ ክፉ ልቀቅ፣ ልቀቅና ሂድ፣ ሂድ በኢየሱስ ክርስቶስ ስም። ሸሌ አይቻለሁ። በናዝሬቱ በኢየሱስ ክርስቶስ ስም ውጣ፣ ውጣ። እግዚአብሔር ይገስጽ። ሂድ፣ ዞር በል።
የከበባችሁ በኢየሱስ ክርስቶስ ስም ይበተን። አሜን እያላችሁ ውሰዱ። ባላችሁበት አሜን በሉ። መንፈስ ቅዱስ ይነካሻል። መንፈስ ቅዱስ ይነካል፣ ይዳስስሃል። ይሄ ብርሃን ይገባ በኢየሱስ ስም። ይሄ ብርሃን ያገኝሃል። ይሄ ብርሃን ያገኝሻል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን ያለው ኢየሱስ አሁን ባለሽበት ሰላም ይሁንልሽ። አሁን ባለህበት ሰላም ይሁንልህ። In the mighty name of Jesus ሰላም ይሁንልሽ። በጌታ በኢየሱስ ክርስቶስ ስም ሰላም ይሁንልህ። ሰላም ይሁንላችሁ፣ ሰላም ለእናንተ ይሁን ብሎ ገባ፣ ደስም አላቸው አለ። በኢየሱስ ስም የደስታ መንፈስ አሁን ይግባባችሁ። የደስታ መንፈስ አሁን ይግባብሽ። የደስታ መንፈስ አሁን ይግባብህ በኢየሱስ ክርስቶስ ስምና ስልጣን። የት ገባ እስከምትል ድረስ፣ የት እንዴት ሊሆን ቻለ እስከምትል ድረስ፣ እስከምትደነቂ እስከምትደነቅ ድረስ በናዝሬቱ በኢየሱስ ክርስቶስ ስም ሰላም ይሁንላችሁ። ሰላም ይሁንላችሁ። አይምሮን የሚያልፍ የክርስቶስ ኢየሱስ ሰላም ያገኛችኋል ተብሎ እንደተጻፈው አይምሮን የሚያልፍ የክርስቶስ ኢየሱስ ሰላም ያገኛችሁ በኢየሱስ ስም። ሃሌሉያ። Thank you Jesus። ሰላም ሆኖላችኋል። አሜን። በእውነት ሰላም ሆኖላችኋል። Thank you Jesus። እናመሰግንሃለን። እየጸለይኩ ነው ለጭንቀት። ማነሽ ማን ነው የኔ ኢየሱስ ያድናል። ለጭንቀት ነው እየጸለይኩ ያለው። በናዝሬቱ በኢየሱስ ክርስቶስ ስም ጭንቀት ከህይወትሽ ላይ ተራገፈ ይሁን። In Jesus name፣ በጌታ በኢየሱስ ስም አሁን የደስታ ሰላም፣ የእረፍት ሰላም በአንቺ ላይ ይምጣ በኢየሱስ ስም። ሰላም ይሁንልሽ። አሜን። ደስታ ይሁንልሽ። ኢየሱስ ያድናል። በጌታ በኢየሱስ ክርስቶስ ስም እዚህ ውስጥ ያላችሁ ሁሉ ሻሎም ሆኖላችኋል። In Jesus name አሜን። ሃሌሉያ። መከራህን እንዳለፈ ውሃ ትረሳዋለህ ይላል የእግዚአብሔር ቃል። መከራህን እንዳለፈ ውሃ እርሳው በኢየሱስ ስም። መከራሽን እንዳለፈ ውሃ እርሺው በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን። አሜን። የደስታ መንፈስ ባላችሁበት ያገኛችሁ። መንፈስ ቅዱስ እናመሰግንሃለን። የታመማችሁ ሰዎች እንደዚህ በተለያየ ይሄ የበሽታ የተጻፈ ሊሆን ይችላል፣ ማንኛውም ሊሆን ይችላል። ማታ ገባለሁኝ፣ ማታ ገባለው፣ ማታ ወይንዬም ትገባለች። ከወይንዬ ጋር ተነጋግረናል፣ እንጸልያለን፣ እግዚአብሔር ይረዳናል። ማታ ተመልሼ እገባለሁኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። ማታም እንጸልያለን። ነገር ግን አሁን ካንሰር ሊሆን ይችላል፣ HIV ሊሆን ይችላል፣ የትኛውም በሽታ በዩ በህይወታችሁ ላይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። ለኢየሱስ ሁሉ ይቻለዋል። አሜን። ለእሱ ምንም የሚከብደው የለም። ድውያን መጡ ተፈወሱ ነው የሚለው። የትኛውም ደዌ in the mighty name of Jesus የቀለጠ ይሁን። በስሙ ስልጣን፣ በስሙ ኃይል፣ በስሙ ጉልበት በናዝሬቱ በኢየሱስ ክርስቶስ ስም የቀለጠ ይሁን። አሜን። ከደምሽ ላይ ይነሳ። HIV ቢሆን በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን፣ የደም ግፊት በዩ፣ የደም ማነስ፣ ስኳር፣ የተለያየ የበሽታ አይነት በናዝሬቱ በኢየሱስ ክርስቶስ ስም የቀለጠ ይሁን። አሜን። ደምሽን በደሙ ቀይሬያለሁ። ደምህን በደሙ ቀይሬያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። ውሃ ይዛችሁ ይሄ የክርስቶስ ኢየሱስ ደም ነው እያላችሁ ጠጡ። እንዲህ አይነት በሽታ ያለባችሁ ካንሰር፣ HIV በጌታ በኢየሱስ ክርስቶስ ስም ይሄ በጣም ከባድ ነው የምትሉት፣ በሆስፒታል ሊፈወስ አይችልም የምትሉትን በእውነት በእግዚአብሔር ፊት በጌታ በኢየሱስ ክርስቶስ ስም ይሄ የክርስቶስ ኢየሱስ ደም ነው። ደሜ በክርስቶስ ኢየሱስ ደም ተቀይሯል። አድራሻ ቀይሬያለሁ። ደም ቀይሬያለሁ። አሜን። ዘር ቀይሬያለሁ። የክርስቶስ ዘር ነኝ በጌታ በኢየሱስ ስም። እኔ ላይ አቅም የለም፣ ኃይል የለም። እኔ ላይ አቅም የለም፣ ኃይል የለም፣ ጉልበት የለም። ተነቀል በናዝሬቱ በኢየሱስ ስም ብላችሁ ጠጡት። የእኛ ጌታ ተራራ ሳትውጪ ድንጋይ ሳትሸከሚ ኢየሱስ ጌታ ነው። አልጋህን ተሸክመህ ሂድ የሚል ጌታ ነው። በኢየሱስ ክርስቶስ ስም አልጋህን ተሸክመህ ሂድ። በሆስፒታል ውስጥ ያላችሁ፣ የተኛችሁ፣ የታመማችሁ አልጋችሁን ተሸክማችሁ ሂዱ በኢየሱስ ክርስቶስ ስም። ሲሸከምሽ የነበረውን ዊልቸር ተሸከሚው በናዝሬቱ በኢየሱስ ስም። ተነሽና ተመላለሽ፣ ተነሳና ተመላለስ in the mighty name of Jesus።
ፈውስ ያገኛችሁ በኢየሱስ ክርስቶስ ስም። ፈውስ ያገኛችሁ in the mighty name of Jesus. Be healed in the name of Jesus. ተፈወሱ በኢየሱስ ስም። አሜን። እምነት ብቻ ነው የኛ ጌታ የሚጠይቀው፣ ምንም አይጠይቅም። ስሙ ፈዋሽ ነው። ስሙ መሐሪ ነው። ኢየሱስ ጌታ ነው። ስሙ ነፃ አውጪ ነው። ይህንን ስም በኢየሱስ ክርስቶስ ስም ጠርቻለሁ በእናንተ ህይወት ላይ in Jesus name አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ እናመሰግንሃለን። ተባረክ፣ ከፍ በል። ማታ እንዳልኳችሁ ነው እንገባለን። እሺ እንገባለን። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። ማታ እንገባለን፣ ወይንም ትገባለች። እግዚአብሔር በረዳን እናገለግላችኋለን። በቃል በጸሎት እናገለግላለን። ብዙ ሰዎች ከስራት ትፈታላችሁ። እያስገባው እጸልያለሁ። ማታ እገባለሁ፣ እያስገባው እጸልይላችኋለሁ። እሷም ትጸልይላችኋለች። እግዚአብሔር የወደደውን ያደርጋል። አሜን። እኛ የእሱ የክብሩ መጠቀሚያዎች ነን። አሁን ልወጣ ስለሆነ ነው። 2 ሰዓት የሚያህል almost ተቀምጫለሁ። ክብር ለጌታ ይሁን። የረዳን ያገዘን የባረከን የጌታችንና ኢየሱስ ክርስቶስ አምላክና አባት ይባረክ። አሌሉያ። ዜድዬ ተባረክ። እዚህ ውስጥ ያላችሁ ቦቼ፣ ክብር ለኢየሱስ ይሁን። ሊዱዬ ተባረኪ። እዚህ ውስጥ ያላችሁ ሁላችሁ በጌታ በኢየሱስ ክርስቶስ ስም share ስታረጉ፣ copy link ስታረጉ፣ gift ስትሰጡ፣ subscribe ስታረጉ፣ እቺ ከልብ ከሄቨን ከሚለው አጠገብ ከስሜ አጠገብ ልብ ቅርጽ አለች። እሷን እየነካችሁ member ሁኑ። Member ያልሆናችሁ ሰዎች member ሁኑ። Account ኤን follow አድርጉ፣ share አድርጉ፣ copy link አድርጉልኝ። በጣም warning ላይ ነው ያለው account ኤ። እንደምታዩት ሪፖርት እያደረጉብኝ ነው። እኔ እዚህ ቁጭ ብዬ አልሳደብም፣ አላማም፣ ሰው አልዘረጥጥም። ዋ ወይንዬ ደስ ስትል መታለች። ጌታ ዘመንሽን ይባርክ። ማታ እንገባለን። ይኸው ወይንዬ መታለች። ማታ እንገባለን። ዛሬ ያው ትምህርት ስለሆነ ነው፣ ማታ ስለምንጸልይ ነው። የተወሰነ ቃል አካፍለን more እንጸልያለን። ብዙዎቻችን ጸሎት ስለሚያስፈልገን ማለት ነው። አሁን ግን ትምህርት ስለሆነ ነው የገባሁት። በዚህ ውስጥም ደግሞ እግዚአብሔር አግኝቷችኋል። በጸሎት ውስጥ ያገኛችሁ ሰዎች አላችሁ፣ ፈውስ አግኝታችኋል። ማታ ስንት ሰዓት? እኔ እንግዲህ ልጆቼ በአውሮፓ 20 ሰዓት ላይ፣ በኢትዮጵያ 3 ሰዓት ላይ፣ በኢትዮጵያ 3 ሰዓት ላይ ጌታ ይረዳናል። እግዚአብሔር ያዘጋጃል። አሜን። አብርሃም እንደዛ ነው ያለው፣ እግዚአብሔር ያዘጋጃል። ልጆቼን አስተኝቼ ነው ምገባውና ማታ እንጸልያለን። በጣም account ኤ warning ላይ ነው እንዳልኳችሁ፣ ወይንን ሳያት ነው ያቋረጥኩትና አልሳደብም፣ ምንም ያደረኩት ነገር የለም። ግን ኢየሱስን በመስበኬ ብቻ ጥላቻ ያለባቸው ሰዎች account ኤን እንትን እያደረጉ ስለሆነ follow ያላረጋችሁ follow አርጉኝ፣ member ሁኑ። Subscribe ማድረግ የምትችሉ፣ gift መስጠት የምትችሉ፣ tap tap፣ copy link፣ share ማድረግ የምትችሉ፣ እንትን account ኤ ውስጥ ገብታችሁ ደግሞ ቪዲዮቼን like አድርጉ፣ copy link አድርጉ፣ share አድርጉት እና እንደዚህ ማለት አልወድም፣ ግን በቃ ምንም ማድረግ አልችልም። እንዳይዘጋብኝ account ኡ እንዳይቋረጥ አንድ ሰውም እንኳን ቢሆን ይጽናናል። አያችሁ፣ የዲያብሎስ ስራ ደግሞ ይፈርሳል በልጁ በክርስቶስ ኢየሱስ ስም። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለውና በእኛ ተገልጦ የእሱን ስራ የማፍረስ አቅም አለው ኢየሱስ በእኛ። ስለዚህ የእሱ መንግስት እንዳይፈርስበት ነው ይህንን የሚያደርገው። እሱን የተከራዩቸው ሰዎች አሉ፣ ሃይማኖተኞች፣ በተለያየ ስርዓት ውስጥ ያሉ፣ ወደው አይደለም ይህን የሚያደርጉት። ግን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። እነሱን የሚጠቀም እጁ ይቆረጥ በኢየሱስ ስም። የእነሱን እጅ የሚጠቀም ክፉ እጁ ይቆረጥ። የእነሱ ሳይሆን የእሱ እጅ ይቆረጥ በኢየሱስ ስም። ነፃ መውጣት ይሁንላቸው። ጌታ ዘመናችሁን ይባርክ። በጣም እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም ቦቼ ወረቀትህ ተለቀቀ። በኢየሱስ ክርስቶስ ስም ተለቀቀ።
ደግሞ በመሰዊያዬም እጸልይልሃለሁ። በናዝሬቱ በኢየሱስም አዋጅ በአዋጅ ይገልበጥ፣ ያፋጥነው በናዝሬቱ በጌታ መልአኮች ይመደቡልህ። In the mighty name of Jesus መልአኮች ይመደቡልህ። ወረቀት በኢየሱስ ክርስቶስ ስም ተለቀቀ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። ለእግዚአብሔር ይቻላል። አፈጠንኩት። In the mighty name of Jesus ፈጠነ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ፈጠነ በጌታ በኢየሱስ ስምና ስልጣን in Jesus name አሜን። አብረን ጌታ እናመሰግናለን። ማታም ደግሞ ረገጥ አድርገን በደንብ እንጸልያለን። ግን ጌታ ይረዳሃል በኢየሱስ ስም። በጣም ለብዙ ሰዎች ወረቀት ጸልዬ ብዙ ሰዎች ወረቀት አግኝተዋል። በእውነት ጌታ ይባረክ። እግዚአብሔር ይችላል። አሜን። ክብር ለኢየሱስ ይሁን። እንደ ኢየሱስ ያለ ማንም የለም። ኢየሱስዬ እንወድሃለን፣ እናፈቅርሃለን፣ እናከብርሃለን፣ ከፍ እናረግሃለን። እኛ ልጆች በጌታ በኢየሱስ ክርስቶስ ስም ተባረኩ። በዚህ ያላችሁ ጌታ ኢየሱስ ክርስቶስን የማታውቁ፣ ኢየሱስ ክርስቶስ ከዘላለም ሞት 3 ሰዓት ቦቼ 3 ሰዓት በኢትዮጵያ 3 ሰዓት በአውሮፓ 20 ሰዓት እኔ እንጃ በስዊድን 20 ነው። እኔ ስዊድን ሀገር ነው የምኖረው ስቶክሆልም። ጌታ ይባረክ። ኢየሱስ ክርስቶስን የማታውቁ፣ እንደ ግል አዳኝ አድርጋችሁ ሌላ አምላክ የምታመልኩ፣ ጣዖት የምታመልኩ፣ ጠንቋይ የምታመልኩ፣ እውነቴን ነው የምነግራችሁ፣ ወደዚህ ወደ ጌታ ዘወር በሉ። ይሄ ጌታ ነው የሚያድናችሁ። ይሄ ጌታ ነው ሰላም የሚሰጣችሁ። ይሄ ጌታ ነው እረፍት የሚሰጣችሁ። ክፍያ የለውም፣ ምንም ክፍያ የለውም። ጠንቋይ ቄጤማ አምጪ ይልሻል፣ እጣን አምጪ፣ ሰንደል አምጪ፣ ራስሽን አምጪ። ከዛ በኋላ ደግሞ መበዝበዝ ነው፣ ጤናሽን ይበዘብዛል። በናዝሬቱ በኢየሱስ ክርስቶስ ስም ስራው ይፍረስ። እሱ ዲያብሎስ ውሸታም በጠንቋይ by the way ታውቃላችሁ፣ የሚካኤል ቀን፣ የገብርኤል ቀን፣ የማርያም ቀን፣ የምናምን ቀን እያለ ነው የሚያመልከው። ለምን ካልከኝ እንዳይነቃበት ውሸታም ነው እሱ። ከጥልቁ ነው እንትን የሚለው። ይሄ መጋረጃው ነው፣ መጋረጃው ነው። የሚካኤል የማርያም ምናምን የሚለው መጋረጃው ነው እንዳይነቃበት። ስለዚህ ጠንቋይ አያድንም፣ ለራሱም አያውቅም። እንኳን አዋቂ ሊሆን ለራሱም አያውቅም። ክብር ለኢየሱስ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንላችሁ። ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ የምትሉ እዚህ ውስጥ ጻፉ። አንዳንድ ቁጥር ጻፉ። የንስሐ ጸሎት፣ በንስሐ መመለስ እፈልጋለሁ፣ ወጥቻለሁ ከጌታ ቤት፣ አሁን ያለሁት በብዙ ስርዓት ውስጥ፣ በብዙ እንቆቅልሽ ውስጥ፣ በብዙ ጥያቄ ውስጥ ነው። ድሮ አገልጋይ ነበርኩ፣ ድሮ choir ነበርኩ። ብዙ ሰዎች ስለሚጽፉልኝ ነው፣ ስለማገኝ ነው። እና እንደዛ የምትሉ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። ጌታ ኢየሱስ ይረዳችኋል። በንስሐ ተመለሱ። ዛሬም እግዚአብሔር ይራራላችኋል። አሜን። የርኅራሄ አምላክ ስለሆነ፣ የርኅራሄ ጌታ ስለሆነ፣ ሃሌሉያ አሜን። ስለዚህ አንዳንድ ቁጥር ጻፉልኝ። መመለስ የምትፈልጉ ሰዎች ወደ ጌታ ቤት መመለስ ይሻላችኋል። እውነቴን ነው። በመከራ፣ በችግር፣ በረሃብ፣ በሁሉም ነገር ከጌታ ጋር ይሻላል። ከጌታ ጋር ይሻላል። God is good። የት አካባቢ ነው? እኔ ስቶክሆልም ነው የምኖረው። ስቶክሆልም ነው የምኖረው። የት ነው የምትኖረው ልጅሽ? በውስጥ መስመር ስልኳን ላኪልኝ፣ እደውልላታለሁ። እኔ የመተተኛ እንትን ነኝ። የሚገርም ነገር መድኃኒት ነኝ። መተተኛን እነቅላለሁ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ጌታ ይባረክ። ኢየሱስ ጌታ ነው። ማታ እንገባለን በ3 ሰዓት ላይ፣ እግዚአብሔር ይረዳናል። ሊዱዬ በጣም ወድሻለሁ። እዚህ ውስጥ ያላችሁ ሁላችሁ ማታ እንገናኝ። በአውሮፓ 20 ሰዓት ማታ እንገናኝ። እግዚአብሔር ይረዳናል። አዎ ጻፊልኝ፣ በውስጥ ጻፊልኝ፣ እደውልላታለሁ። እኔ ስቶክሆልም ስዊድን ነው የምኖረው። አሜን። ጌታ ይረዳናል። ስለዚህ ውድ የኔ ቆንጆ ሊዱዬ ዘመንሽ ዘላለምሽ ይባረክ በኢየሱስ ስም ተባረኪ።
ኢየሱስ እንደ ኢየሱስ ተጋዝቶ ደስ ይለኝ ለኔ አለቴ ነህ ለኔ።
ሃሌሉያ። ይህች መዝሙር ሰምተን እንለያለን።
ነህ ለኔ ዘላለሜ ነህ ለኔ ወዳጄ ነህ ለኔ ወዳጄ። ዙሪያዬ ሲጨልምብኝ መሄጃ ግራ ሲገባ አይኖቼ ወደ አንተ አነሳ፣ ረዳቴ ፍጠንልኝ አልኩኝ።
በኢየሱስ ስም።
ማንጎዳጎድክና ጠላቴን በተንክና ዳግም ጸንተህ አቆምከኝ፣ ብርቱ ጦረኛ ማረከኝ።
ሃሌሉያ።
በሐዘን በችግሬ ጊዜ አይዞህ ባይ ደራሽ አጋዤ፣ ስጠራ ፈጥነህ የምትደርስ፣ ሳነባ እንባዬን የምታብስ፣ አቤቱ እንዳንተ ማነው? ኢየሱስ ኢየሱስ እንዳንተ ማነው? አቤቱ እንዳንተ ማነው? ሲጠራ ቢመጣ እንዳንተ ማነው? ፈጥኖ ደራሽ እንዳንተ ማነው? አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? አቤቱ እንዳንተ ማነው? ወዳጄ እንዳንተ ማነው? እንዳንተ ማነው? እንዳንተ ማነው? የሚደገፉበት ያለ እንዳንተ ማነው? የሚታመኑበትን የማያሳፍር እንዳንተ ማነው? ማሃዶ ሳላፋና ማዣንቶባ የሚጤስ ጧፍን አጠፋ ቅጥቅጡን ሸምበቆ የማይሰብር ኢየሱስ፣ ምስኪኖችን መርዳት የሚያውቅ የሚወግን እውነተኛ ቅን ፈራጅ። አቤት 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 አቤት! አንተ ባትኖርልን ኖሮ ኦ ኢየሱስ።
ሃሌሉያ።
አቤት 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 አቤት! በሕይወታችን ብዙ ጊዜ ያየንህ እግዚአብሔር፣ ብዙ ጊዜ ያየንህ ጌታ ሆይ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ። እንደ እግዚአብሔር፣ እንደ እግዚአብሔር ያለ፣ እንደ አባቴ ያለ እደነቃለሁኝ በምድር ስለሌለ። አምላኬ የሚስተካከለው ማነው? ጌታዬ የሚወዳደረው ማነው? ኦ እደነቃለሁ፣ እደነቃለሁ። እኔ ያዝኩት ብርቱ ነው።
እገረማለሁ፣ በጣም እደነቃለሁ፣ ሁልጊዜ እደነቃለሁ ባንተ። አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም ሁሌ ባመልክህ፣ አይበቃም፣ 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 አይበቃም እንደዚህ፣ ውይ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ አይበቃም። ክብር ይሁንለት ለዚህ ጌታ። አይበቃም፣ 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 በቃ አይበቃም፣ አይበቃም፣ አይበቃህም፣ አይበቃም፣ ኧረ አይበቃህም። አሰራር ግሩም ነው። አይበቃህም፣ አይበቃህም፣ አይበቃም፣ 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 አይበቃህም። ሁልጊዜ ብናመልክ አይበቃም፣ አይበቃም።
ኢየሱስ።
ሃሌሉያ፣ ሃሌሉያ።
እንኳን የኢየሱስ ሆንን። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። በጣም ወዳችኋለሁ። ከዚህ መንፈስ መውጣት በጣም ከባድ ነው፣ ግን ምንም ማድረግ አልችልም። መሄድ ስላለብኝ ነው። ወዳችኋለሁ። ተባረኩ። ሻሎም።